ይህን ነገር ደፍሮ ያደርግ የነበረው ማን ነው ቢባል ወደ ዘፍጥረት እንሄዳለን። ዘፍጥረት ላይ መሄድ አለብን፣ ግዴታ ነው። ዘፍጥረት 3 ላይ ይሄ ሀሳብ ከየት እንደመነጨ ምንጩን ማወቅ በጣም አስፈላጊ ስለሆነ ነው። ምዕራፍ 3 ላይ ሁልጊዜ የምናውቀው ክፍል ነው። እባብም እግዚአብሔር አምላክ ከፈጠረው ከምድር አውሬ ሁሉ ይልቅ ተንኮለኛ ነበረ። ሴቲቱም በአሁኑ እግዚአብሔር ከገነት ዛፍ ሁሉ እንዳትበሉ አዟልን? አላት። ሴቲቱም ለእባቡ አለችው፣ በገነት ካለው ዛፍ ሁሉ እንበላለን፣ ነገር ግን በገነት መካከል ካለው ከዛፉ ፍሬ እግዚአብሔር አለ እንዳትሞቱ ከእርሱ እንዳትበሉ አትንኩትም። እባብም ለሴቲቱ አላት፣ ሞትን አትሞቱም፣ ከእርሷም በበላችሁ ቀን ዓይኖቻችሁ እንዲከፈቱ እንደ እግዚአብሔርም መልካምን ክፉን የምታውቁ እንድትሆኑ እግዚአብሔር ስለሚያውቅ ነው እንጂ። ጠላት እየነገረ ያለው ምንድን ነው ለሔዋን? በአጭሩ እኮ እግዚአብሔር እውነት እየነገራችሁ አይደለም እያለ ነው። የሚገርመው የጠላት አቀራረብ፣ የጠላት ዲያብሎስ፣ ጠላት ሲባል እንግዲህ ወደ ሌላ ነገር እንዳና የሰይጣን አቀራረቡ ሁል ጊዜ እቺው ናት። እዛኔ ዘፍጥረት ጊዜም ይሄው ነው፣ ዛሬም ይሄው ነው። ውሸት አስተባብሎ እግዚአብሔርን ሌላ image እንድናይ፣ ሌላ ነገር እንድናስብ፣ ነገሮች ሲዘገዩብን፣ ነገሮች እኛ እንደምንፈልግ ካልሆኑ በእግዚአብሔር ላይ ጥያቄ እንዲኖር ያደርጋል። በሰላም ምድር በኤደን ገነት ውስጥ ውሸትን introduce ያደረገ ለአዳምና ለሔዋን፣ እኛማ ብዙ የተበላሸ ብዙ የተዘበራረቀ ዓለም ውስጥ ነው ያለነው። እንዴት በቀላሉ ነው ወደኛ የሚመጣው? እዛኔ እኮ perfect የሆነ ዓለም ውስጥ እኮ ነው ነገሩ እንዲህ አይደለም ብሎ approach ያደረጋቸው አይደለም። ችግር ነበር በዛን ሰዓት። ያንን እሱ introduce እስከሚያደርግ ድረስ ምንም ችግር አልነበረም ገነት ውስጥ። ዛሬ ግን እግዚአብሔር ቃል እንደሚናገረው ዓለም በሞላው በክፉ እየተያዘ ነው። ብዙ ክፋት አለ። ብዙ የሚያሳስብ ነገር ያለበት ነው እና የማይዋሽ እግዚአብሔር ብሎ ነው የጀመረው መልእክቱ። ምናልባት በዛን ጊዜ ይሄንን መልእክት ምላሽ እየሰጠ ነው። በዛን ሰዓት እየሰራ ላለው ለቲቶና በዘመኑ ላሉት ሰዎች ብቻ ሳይሆን በዛን ሰዓት እየሰራ ላለው መንፈስ ምላሽ እየሰጠ ነው። መንፈሳዊያን ስለሆንን መንፈሳዊውን ነገር በመንፈሳዊ አቅጣጫ ማየት ይኖርብናል። ተጽፎ ያልተቀመጠ ለመንፈሳዊ ምላሽ ነው። እግዚአብሔር የማይዋሽ እግዚአብሔር ይላል። ቀጥሎ ደግሞ በጣም ልብ የሚነካ ነገር፣ እኛ ሁላችንም እንደምናስበው እውነት ውሸት በጣም ተራ ነገር አስበን አድርገን እንደምናስበው ሳይሆን ምንድን ነው ብለው በዘላለም ሕይወት ተስፋ አምልኮት ያለውን እውነት እንዲያውቁ የተላከ ይላል። እውነት አምልኮ ነው። እውነትን አምልኮ ድረስ ከፍ አድርገን አስበን እናውቃለን። እንደ እውነት እንደ አምልኮ የሆነውን እውነት እንዲያውቁ። እኛ እውነትና ውሸትን በዚህ ደረጃ ነው የምናውቀው። የእግዚአብሔር ሰዎች ምእመናን በአምልኮ ደረጃ ወይስ ያው እንደ ማንኛውም ሰው ሲያሰኘን ውሸት ሲያሰኘን እውነት የምንል በጣም ተራ ነገር ይመስላል። በጣም ተራ ቀላል ነገር ይመስላል። በጣም ልናስብበት የሚገባ ነገር ነው። ውሸት በጣም አነስተኛ ዝቅተኛ ኃጢአት ይመስላል። እያደገ ሲሄድ ወደ ግድያ፣ ወደ ጥፋት የሚሄድ ነው። በእግዚአብሔር ሕልውና ላይ ነው የሚመጣው አይደለ? እግዚአብሔር የሌለበትን ዓለም ነው create የሚያደርገው። ውሸት ማለት እግዚአብሔር የለበትም። እግዚአብሔር የሌለበትን environment atmosphere መፍጠር መቼም የሚፈልግ ሰው በዚህ ሰዓት እዚህ አይኖርም። እግዚአብሔር እንዲገኝ እንፈልጋለን በነገሮች ሁሉ ላይ አይደለ? እግዚአብሔር የሌለበትን ዓለም አንፈልገውም። ለዛ ነው እዚህ ተሰባስበን ያስገደደን ፖሊሲ የለም። ምንም የመጣ ነገር የለም። በፈቃደኝነት አምነን ተቀብለን ወደን በየሳምንቱም እኛም በሌላ ቦታም የሚሰባሰቡ የእግዚአብሔር ሕዝብ ነው። እግዚአብሔርን ስለምንፈልግ ነው፣ አይደለም? ክብር ለኢየሱስ ይሁን። እግዚአብሔርን እንፈልጋለን። እግዚአብሔርን ከኛ የሚያርቅን ነገር አንፈልግም። ውሸት እግዚአብሔርን ከኛ ያርቃል። እግዚአብሔር ውሸት በሆነበት ቦታ ላይ የለም። የውሸት አባት፣ የሐሰት አባት የታወቀ ነው። ጠላት ዲያብሎስ ነው፣ አይደለም? ጠላት ዲያብሎስ ብቻ ነው እሱ የሐሰት አባት፣ የውሸት አባት። ወደ የተነሳንበት መልእክት እንሂድና ስለ እውነት በዚህ ክፍል ውስጥ ተደጋግሞ ተጠቅሷል። ቁጥር 1 እና 2 አሁን ያነሳሁት እንደ አምልኮ ያለውን እውነት እንዲያውቁ እየተላከ ይላል። ቀጥሎ ስለዚህም ሕይወት የማይዋሽ እግዚአብሔር ይላል። ቁጥር 4 ላይ እውነተኛ ልጄ ለሚሆን ለቲቶ እያለ ይናገራል። ጊዜ ለመቆጠብ ቶሎ ቶሎ ብዬ ማለት ነው። ቁጥር 12 ላይ የቀርጤስ ሰዎች ዘውትር ውሸተኞችና እያለ ይናገራል። 14 ላይ ይህ ምስክር እውነተኛ ነው ይላል። 13 እና 14 ከእውነት ፈቀቅ የሚሉትን ሰዎች እያለ ይናገራል። ይሄ ሁሉ በአንድ ምዕራፍ፣ ምዕራፉም እስከሚያልቅ ነው። እውነትና ውሸት በሚለው area ብቻ አንድ ነገር ተደጋግሞ ሲጠቀስ ማሰብ ጥሩ ነው። ምንድን ነው እያስተላለፈ ያለው? ሐዋርያው ጳውሎስ በልቡ ያለውን ሁሉ በወረቀትና በፊደል አስቀምጦ ሊልክ አይችልም። የእግዚአብሔር ቃል እንደሚናገረው በወረቀትና በእስክሪብቶ መጨረስ የሚቻል የእግዚአብሔር ነገር የለም። በመንፈስ መረዳት በጣም አስፈላጊያችን ነው። ይህንን ሀሳብ እንደያዝን የሐዋርያው ጳውሎስ የመልእክቱ ሀሳብ ላይ ብንሄድ ጥሩ ነው። ቅድም ባነበብነው ክፍል ሐዋርያው ጳውሎስ አለ፣ ወንድም ቲቶ አለ። መጋቢም ነው፣ መካሪ፣ አስተማሪ፣ የእግዚአብሔርን ቤት የሚያገለግል። ሌላ እንድንይዘው የሚያስፈልግ ምንድን ነው ብለው የቀረውን እንድታደራጅ ሽማግሌዎችን እንድትሾም በቀርጤስ ተውኩ የሚል አለ። እንድታደራጅ የሚለው ቃል መጠየቅ ያለብን ይመስለኛል። ምንድን ነው ማደራጀት? ድርጅት የሚለው ነገር አንዳንድ ጊዜ ያስነቅፋል። ይሄ ቤተክርስቲያን ድርጅት ነው። ድርጅት መጥፎ ነገር ነው በመሰረቱ። ድርጅትን መጥፎም ጥሩም የሚያደርገው ዓላማው ነው። ሰዎችን ለመጉዳት የጥፋት አጀንዳ ተይዞ መደራጀት በ secular ኡም ዓለም ጥሩ አይደለም፣ በመንፈሳዊም wrong ነው። ከዚህ ሁሉ በላይ ደግሞ ስርዓት ሁሉ የተቀዳው ከእግዚአብሔር ነው። እግዚአብሔር የስርዓት አምላክ ነው። ነገሮችን ሁሉ በስርዓት ነው የሚያደርገው። አሁን በዚህ መልእክት መሰረት እንድታደራጅ የሚለው፣ ስርዓት እንድታስይዝ የሚለው ነገር ላይ ለአሰራር እንዲመች ነው። ሽማግሌዎችን መምረጥ ሊሆን ይችላል። አገልጋዮችን በየቦታ መመደብ ሊሆን ይችላል። ስርዓት፣ እግዚአብሔር የስርዓት አምላክ ነው። በነገራችን በቅርብ ጊዜ የዚህ ሀገር የተካሄደውን ምርጫ በሚመለከት newspaper ላይ አንብባችሁ ደርሳችሁ ከሆነ አላውቅም፣ 30 ሚሊዮን የሚጠጉ ሰዎች ምንም አይነት ምርጫ ውስጥ፣ በተለይ ደግሞ አማኞች ነው የሚባሉት፣ some kind of belief ያላቸው ሰዎች፣ ክርስቲያኖችም ሙስሊም ሊሆን ይችላል፣ ምርጫ በቃ የሚሆን ሰው ስለሌለ አንመርጥም የሚል ነገር አነበብኩ። እኔ ደግሞ ሄጄ vote ያደረኩበትን ምክንያት ለራሴ ስቀበልና ስደመድም ስርዓት የሌለው ሀገር አልፈልግም። እንደው መሪው እኔ እንደሚፈልገው ላይሆን ይችላል እንጂ ስርዓት የሌለው፣ መሪ የሌለው ሀገር እንዲሆን አይደረግም። መጥፎ መሪ ይሻላል መሪ የሌለው ሀገር ከሚሆን። መጥፎ አመፀኛ መሪ ይሻላል መሪ የሌለ ሀገር አይሆንም። አስቡት ያለ መሪ። በዚህ አካባቢ ላይ ጥያቄ ያለን ሰዎች ከዛ ውጭ ያለውን አማራጭ ደግሞ ማሰብ አለብን። ድርጅት የሚለው ነገር የማይመቸን ከሆነ ያለ ድርጅት እናስበው ይቻላል።
ምንም ነገር በዓለም የሚደረጉ ነገሮች ሁሉ በድርጅት organize መሆን አለበት አይደል? መደራጀት አለበት። እና ጉድለቶችን ማስተካከል ሌላ ጉዳይ ነው። ችግሮች እንዳሉ ካሉ እሱን avoid ማድረጉ ሌላ ነገር ነው። ግን ድርጅት አያስፈልግም ወደሚለው መሄድ አያስኬድም። እሱ እንደ ምርጫም አይቀርብም። ማደራጀት ይላል። የስርዓት ሁሉ ምንጭ ባለቤት የሆነው እግዚአብሔር ቤተክርስቲያን ውስጥ ማደራጀት አስፈላጊ እንደሆነ በዚህ ቦታ እንመለከታለን። እግዚአብሔር የስርዓት ባለቤት ነው። እግዚአብሔር በስርዓት ውስጥ የሚያደርገውን ደግሞ ያውቃል። ዓላማ አለው አምላክ። እርሱንና ሰውን እንድናገለግል እግዚአብሔር ስርዓትን እንድናደራጅ ይፈልጋል። ድርጅታችን ማዕከላዊ ያደረገው እግዚአብሔር ነው ወይ የሚለው መጠየቅ በጣም አስፈላጊ ነው። የእግዚአብሔር መንፈስ ነው ወይ? እሱ ነው በጣም መጠየቅ ያለብን እንጂ ድርጅት አስፈላጊ አይደለም የሚለው አይደለም። እግዚአብሔርን ማዕከላዊ እንድናደርግ እግዚአብሔር ይርዳን። እግዚአብሔር ማዕከላዊ ስፍራ ይያዙ። እኛ ቤተክርስቲያን ብለን እግዚአብሔር ከሌለበት፣ የእግዚአብሔር መንፈስ ከሌለበት፣ የእግዚአብሔር ሕልውና ከሌለበት ልክ አይመጣም። ህይወት የለም። ህይወት እኮ ማለት ህይወት የሌለበት በቃ የሞተ ማለት ነው። ህይወትን ስናስብ ከእግዚአብሔር ለይተን ማሰብ አንችልም። እግዚአብሔር የሌለበት ህይወት የለም። ህይወት የለም ማለት የለም ማለት ነው አይደል? እንዲኖር ነው የምንፈልገው። እግዚአብሔር እንዲገኝ እንፈልጋለን። ሌላው ሁላችንም እንድናገለግል ነው በመልእክቱ ውስጥ እየተነገረ ያለው። ሁላችንም ሐዋርያ ጳውሎስ ለቲቶም በነገረው መልእክት ጠቅላላ መልእክቱንም ብንደርስበት ሁሉም ሰው ሐዋርያ ጳውሎስ ለምን ሁሉንም ነገር እሱ ለምን ለቲቶ አሳልፎ ሰጠ? እሱ ብቻው ማድረግ ካለበት ነው አስተላልፎ ሰጠ። እሱ ደግሞ ለሌሎች እንዴት አድርጎ ማሰራት እንዳለበት፣ እንዴት ማገልገል እንዳለበት ነው እየነገረን። ሁሉም ሰው involve የሚያደርግበትን ነው እየነገረን ያለው። ወደዛ ሀሳብ ከመሄዳችን በፊት ስለ ቀርጤስ አጭር ነገር ባነሳ ጥሩ ነው። የእግዚአብሔር ቃል እዚህ ቀርጤስ ላይ የሚለው ሽማግሌዎችን እንድትሾም በቀርጤስ ተውኩ ይላል። አንድ ቦታ ብለን እንውሰደው። በዓለም ውስጥ አንድ ቦታ ብለን እንውሰደው። እዚህ ላይ የተጻፉ ነገሮች ለትምህርቶቻችን ናቸው። እኛ ደግሞ እዚህ አለን። በየስፍራው የእግዚአብሔር ቃል እንዲነገር፣ ሰዎች እንዲድኑ የእግዚአብሔር ሀሳብ ነው። አሜን። እንስማማለን አይደል? ሰዎች በሁሉም ስፍራ እንዲድኑ የእግዚአብሔር ዓላማ ነው፣ የእግዚአብሔር ሀሳብ ነው። ቀርጤስ ኢየሩሳሌም አይደለችም፣ ወይንም ኢትዮጵያ አይደለችም። የሆነ ቦታ ነው፣ ግሪክ ውስጥ ብለን እንውሰደውና ግን የሚገርመው ይሄ በጂኦግራፊው ከወሰድነው ሐዋርያት ስራ ከየት የወሰድከው እንዳትሉኝ፣ ሐዋርያት ስራ 27:12 ላይ ትንሽ ስለ ቀርጤስ የሚናገረው ነገር አለ። ምናልባት vacation የምታስቡ ሰዎችም እዛ እንድትሄዱ አንድ vacation spot ልንገራችሁ። ወይ ካፕቴን already ሊያውቀው ይችላል። 12 ላይ ሐዋርያ ጳውሎስ ወደ ሮም ያደርግ በነበረው ጉዞ ላይ በመርከብ ላይ በተፈጠረው ማዕበል ስለተጠቀሰ ነው ማለት። ያም ወደብ ይከርሙበት ዘንድ የማይመች ስለሆነ፣ የነበሩበት ማለት ነው። ይከርሙበት ዘንድ የማይመች ስለሆነ የሚበዙቱ ቢቻላቸው በሰሜንና በደቡብ ምዕራብ ትይዩ ወዳለው ፊንቄ ወደሚሏት ወደ ቀርጤስ ወደብ ደርሶ ይከርሙ ዘንድ ከዛ እንዲነሱ መከሩ አሉ። ወደ ቀርጤስ ወደብ ደርሰው ይከርሙ ዘንድ ከዛ እንዲነሱ መከሩ ይላል። ሰው በመከራ ውስጥ በማዕበል ውስጥም እያለ vacation ም ያስባል። At least እዚህ አካባቢ እንደው መቆያ ስፍራ ብለው እየተመካከሩበት ነው። በቃ የመርከቡ ነገር አልሆነም፣ አውሎ ነፋስ ተነስቷል። አንዳንዴ እንግዲህ delay ካለ ዱባይ ለመቆየት እንችላለን ብለን ፕላን እንደምናደርገው ማለት ነው። Delay, fine with delay፣ ዱባይ ደህና ከተማ ነው ብለን እኛ normal እንደምናስበው ማለት ነው። አሁን እዛ ያሉትም ሰዎች trip ኡ ችግር ምንም avoid የምናደርገው አይደለም።
So we have to think፣ ሌላ ነገር ማሰብ አለብን። Plan B ምንድነው? ያም ያሳየው አሁን የእነሱ vacation ጉዳይ ሳይሆን at least ጥሩ ቦታ ነው፣ ወደብ ላይ ነው። እዛ አካባቢ ካሉ ደሴቶች የተሻለ ቦታ ነው፣ የሚኖርበት ቦታ ነው። እንደዚህ አይነት ቦታ ላይ ደግሞ ሰው ይኖራል። በነገራችን ላይ ዳና ነው የሚባሉ ቦታዎች ሁሉ ሰው ወደዛ ይሄዳል፣ ለእረፍትም ይሄዳል፣ ለመኖርም ቢዝነስም ይንቀሳቀሳል። ሰው ይወጣል ይገባል ማለት ነው። ቀርጤስ ሌላው ከሱ ጋር በተያያዘ የሞራል ችግር አለባት ቀርጤስ። እዛው ክፍሉ ላይ ከተጠቀሰው ብንነሳ ጥሩ ነው። ቲቶ ላይ በውሸት ይታወቃሉ። ጌታ ከዚህ ችግር ነፃ እንዲወጡ ይፈልጋል። ጌታ ይወዳቸዋል። ጌታ ሰውን ሁሉ ይወዳል። ቲቶ 1:12 ላይ ምንድን ነው የሚለው? የገዛ ራሳቸው ነቢይ የሆነ፣ ቅድም ስለ እውነት ብዙ አራት አምስት ጊዜ የተለያዩ ቦታ አንብቤዋለሁ። ከዛ ጋር ተያይዞ ደግሞ 12 ላይ ስለ ቀርጤስ ሰዎች ሲናገር የገዛ ራሳቸው ነቢይ የሆነ ከእነርሱ አንዱ የቀርጤስ ሰዎች ዘውትር ውሸተኞች፣ ክፉዎች፣ አራዊት በላተኞች፣ ስራ ፈቶች ናቸው ብለዋል። ይህ ምስክር እውነተኛ ለቀርጤስ ሰዎች ክፉ የነሱ የራሳቸውን ነቢይ የሰጠው ስም ይሄ ነው። ስለዚህ ምን መፍትሄ አለ? በእነሱ የለም። በእነሱ አንጻር በቃ እነሱ ባህላቸው በቃ ይሄ ውሸት ማለት life style ነው። ውሸት ማለት normal ነው። እንደውም ውሸትም አሁን እኛን ከውጭ ሆነን ውሸት የምንለው እንጂ ውሸት አይደለም፣ አሰራር ነው። በቃ normal ነው። በቃ የተዋሄደ ነገር ማለት ነው። አንዳንድ የሞራል ነገር ይዋሄዳል። ክፉ የሞራል ነገር እንዳይዋሄድብን እግዚአብሔር ይጠብቃል። እኔ አሁን በዚህን ሰዓት ቀርጤስን point ማድረግ አልፈልግም። በሁሉም ቦታ ላይ የሆነ ችግር አለ። እኛ ጋር ብንመጣ፣ እኛ ቤት ብንመጣ፣ እኛ ባለንበት ከተማ ያለውን ነገር እንድናይ ነው የሚፈልገው። ምንም ነገር አሁን ለትምህርታችን ነው እዛ ቀርጤስ የተቀመጠችው እንጂ በዓለም አንድ የተረገመች እንደው በጣም ውሸታም በውሸት አንደኛ የሆነ ቦታ ለመጥቀስ አይደለም። It's not like that። እሱ አይደለም። ለትምህርት Bible ውስጥ የተጻፈው ሁሉ ለትምህርታችን ነው የተጻፈው። ሌላ ጥሩ ነገር ስለ ቀርጤስ የሚነሳ ነገር አለ። ሐዋርያት በበዓለ 50 ወቅት ላይ ሐዋርያት ሥራ 2 ላይ፣ እኔ ስለ ዛሬ ስለ ቀርጤስ አንስቼላችኋለሁ። እናንተ ደግሞ ሌላ ጊዜ እዚህ ከተዘረዘሩት ሁሉ እንድታነሱ ትችላላችሁ። 9 ጀምሮ ብናነበው የጳርቴና የሜድ የኤላሚጣም ሰዎች በሁለት ወንዝ መካከል በይሁዳም በቀጳዶቅያም በጳንጦስም በእስያም በፍርግያም በጵንፍልያም በግብፅም በቀሬናም በኩል ባሉት በሊቢያ ወረዳዎች የምንኖር በሮም የምንቀመጥ አይሁድም ወደ አይሁድነት የገባንም የቀርጤስና የአረብ ሰዎች እግዚአብሔርን ታላቅ ስራ በልሳኖቻቸው ሲናገሩ እንሰማቸዋለን። መጨረሻ ላለው የቀርጤስና የአረብ ሰዎች የእግዚአብሔርን ታላቅ ስራ በልሳኖቻቸው ሲናገሩ እንሰማለን። ደስ አይልም? ምናልባት ቲቶ ይህንን መልእክት ሐዋርያ ጳውሎስ ለቲቶ ይህንን መልእክት በሚጽፍበት ጊዜ፣ ለቲቶ ይሄ አገልግሎት ኃላፊነት በሚሰጥበት ጊዜ ምናልባት ይሄ እሳት ይሆን እየተለኮሰ ያለው? ያ በዛን ጊዜ እዛ involve ካደረጉ ሰዎች ውስጥ የሚጸልዩ ሰዎች ቀርጤስ ውስጥ ይኖሩ ይሆን? ቀርጤስን ለመለወጥ የቀርጤስን ሁኔታ የቀርጤስን outreach ያደረጉ ሰዎች ይኖሩ ይሆን? እንድንጠይቅ ያደርጋል። የቀርጤስ ሰዎች ናቸው፣ የአረብ ሰዎች ናቸው በልሳኖቻቸው የሚናገሩት። በዛ አይነት መንፈሳዊ ጉብኝት ላይ involve ያደረጉ የቀርጤስ ሰዎች አሉ። አናቅም። አንድ ሰው ሊሆን ይችላል፣ ሁለት ሰው ሊሆን ይችላል። እግዚአብሔር ግን ከእግዚአብሔር የሆነ እሳት አይጠፋም። የማይጠፋ እሳት፣ አሜን። የማይጠፋ እሳት፣ የተዘራው ዘር ሁሉ ይበቅላል፣ ፍሬም ያፈራል።
እዛኔ የተዘራ ዘር አለ፣ የሰሙት ነገር አለ፣ የተላለፈ ነገር አለ። ያን እንድንጠይቅ ያደርገናል። ቀርጤስን ስናስብ ማለት ነው። ሰዎች ሁሉ እንዲድን የሚፈልግ አምላክ ቀርጤስ ውስጥ ያሉ ሰዎች እንዲድኑ ይፈልጋል። ቀርጤስ አገሩ የሆነበትን ነገር ቅድም አየነው። ግን church እዛው ስትቀመጥ ያንን ነገር ለመለወጥ ነው። ብርሃን ሆና እንድትገለጥ ነው። ያን ሁኔታ ጨው ሆና እንድትገለጥ ነው። ጌታን እንድታሳይ ነው። ቤተክርስቲያንን በእንደዚህ አይነት ሁኔታ ማስቀመጥ ማለት ነው። ምናልባት እሁድ ቀን ለአምልኮ እስከማይመች ድረስ busy የሆነ ወደብ ሊሆን ይችላል። We don't know። እሁድ አንችልም፣ busy ቀናችን ነው የሚባልበት፣ ለጸሎት የማይመቸን busy ነው፣ እንቅስቃሴ አለ የሚባልበት ሁኔታ ሊሆን ይችላል። ግን እነሱን እንኳን በእነሱ ሁኔታ እንዲጠፉ እግዚአብሔር አልተዋቸው። ሰዎች ሁሉ እንዲድኑ የሚፈልግ አምላክ፣ አሜን። ሰዎች ሁሉ እንዲድኑ የሚፈልግ አምላክ ሰዎችን ይመድባል፣ አገልጋዮችን ይልካል። ማንን ነው የሚልከው? እኛ ሁላችንም እንድናገለግለው እግዚአብሔር ይፈልጋል። ሁላችንም serve እንድናደርግ። ሐዋርያው ጳውሎስ፣ ቲቶ ብቻ አገልግሎ የሚጨርሰው የወንጌል አገልግሎት የለም። የተወሰኑ ሰዎች ብቻ። ያ በመካከላችን ስለሚያገለግሉት እግዚአብሔርን እጅግ አድርገን እናከብራለን። እነሱ ብቻ የሚያደርጉት ነገር አይደለም። ሁላችንም እንድናገለግል እግዚአብሔር ይፈልጋል። ሁላችንም እንድናገለግል በቲቶ መልእክት ውስጥ የተጠቀሱትን ሰዎች እኔ summarize ያደረኩትም እንደው ቢጠቅስላችሁ፣ ቲቶ አለ፣ ሽማግሌዎች አሉ፣ ኤጲስቆጶስ አለ እና መጋቢ ቄስ የሚሆን፣ ሽማግሌዎች አሉ፣ በእድሜ ማለት ነው። አሮጊት ሴቶች አሉ፣ ቆንጃጅቶች አሉ፣ ጎበዞች አሉ፣ የሚቃወም ሰው አለ፣ የሚቃወምም ሰው አለ። እሱም ተጠቅሷል። የሚቃወም ሰው ሁሌ አለ አይደል? እንድንጸልይ ይረዳናል። የሚያይ ሰው፣ ውሸታሞች ናቸው እያለ የሚያይ ሰው አለ። ለዛ ሰው ሰበብ እንዲዘጋ ነው እግዚአብሔር ቃል መልእክቱ ይሄ ያለው። ለሚቃወሙ ሰዎች ሰበብ እንዳትሰጡ፣ እግዚአብሔርን የሚያስከብር ኑሮ ኑሩ እያለ ነው መልእክቱ የሚያስተላልፈው። ባሪያዎች አሉ። በዛን ሰዓት ባሪያ አሳዳሪ በነበረበት ዘመን ነው መልእክቱ የተጻፈው። በዚህ ዘመን ደግሞ በዛ ውስጥ የሚገባ ማን ነው? ዝቅተኛውን ስፍራ የምንሰጠው ሰው ማለት ነው። Still አንተም ታስፈልገኛለህ ነው መልእክቱ። እግዚአብሔር ሁሉም ሰው እንደሚያስፈልገው፣ ሁላችንም ጌታን ማገልገል እንደምንችል እያሳየ ነው ያለው ቲቶ ውስጥ ያለው መልእክት እንጂ ሽማግሌዎች የሚመረጡበት criteria፣ መጋቢ የሚመረጥበት criteria ላይ ብቻ አይደለም። እነሱ ብቻቸውን አገልግሎ የሚጨርሱት አገልግሎት የለም። ወንጌል ሁላችንም ጌታ ባስቀመጠን ስፍራ ሁሉ በጂኦግራፊ ደረጃ እንደ ቀርጤስ ሊሆን ይችላል። አሁን እኛ ፊኒክስ እንዳለን በግል ኑሯችን ደግሞ የምንሰራበት አንድ ቦታ አይደለም የምንሰራው አይደል? የተለያየ ቦታ ነው። ባስቀመጠን ቦታ ሁሉ ጌታን shine እንድናደርግ እግዚአብሔር ይፈልጋል። ጌታን እንድናሳይ፣ ጌታን እንድንገልጥ፣ ጌታ የእሱ representative ሆነን እንድንገለጥ ነው እግዚአብሔር የሚፈልገው። ለመዳን ነው አይደለም፣ ስለ ዳንን ነው ይህንን የምናደርገው። በዚህ መልእክት ውስጥ ያንንም ነገር ደግሞ እንዴት ነው በድርጊት መዳን እንዳለብን ከተገረዙት ወገን የሚቃወሙ አሉ። አይደለም፣ እኛ ለመዳን የምናደርገው ነገር አይደለም። ስለ ዳንን እንደ ዳንን ሰዎች መኖር አለብን፣ መመላለስ አለብን እንጂ ስራ ሰርተን እኛ የምናመጣው ህይወት የለም። ግን ፍቅራችንን የምንገልጽበት ህይወት አለን። እንደ ዳንን ሰዎች የመመላለስ ኃላፊነት አለብን። ጌታ ይረዳናል። ቲቶስ 2:7 እና 8። የተናገርኩትን ሀሳብ ለማጠናከር ነው። የሚቃወም ሰው ስለኛ የሚናገረው መጥፎ ነገር ሲያጣ እንዲያፍር በነገር ሁሉ መልካምን በማድረግ ምሳሌ የሚሆን ራስህን አሳይ። በትምህርትህም ደህንነትን፣ ጭምትነትን፣ ጤናማና የማይነቀፍ ንግግርህን ግለጥ። ባሪያዎች ስለ መድኃኒታችን ስለ እግዚአብሔር የሚሆነውን ትምህርት በሁሉ ነገር ያስመሰግኑ ዘንድ ለገዛ ጌቶቻቸው እንዲገዙ፣ በሁሉም ደስ እንዲያሰኙ፣ ሳይቃወሙና ሳይሰርቁም በጎና ታማኝነትን ሁሉ እንዲያሳዩ ምከራቸው። 11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧልና እያለ ይናገራል። መልካምን ነገር በማድረግ ጌታን ማሳየት እንዳለብን፣ ለሁላችንም ጌታን የሚያሳይ ሕይወት እንዲኖረን እግዚአብሔር ይፈልገናል። ጌታ ባስቀመጠን ስፍራ ሁሉ ጌታን እንድናሳይ ጌታ ይርዳን። የእርሱን በጎነት እንድንናገር፣ የእርሱን ሕይወት እንድንኖር እግዚአብሔር ይፈልጋል። ሌላው ደግሞ ማስተማር፣ መገሰጽ፣ መምከር አለ። መደማመጥ በጣም የስርዓቱ part ነው። "Don't tell me, I know what I'm doing" የሚባለው ነገር church ውስጥ አይሰራም፣ ቤተክርስቲያን ውስጥ። ሁሉም ሰው እግዚአብሔርን መስማት አለበት። አገልጋዩም ከእግዚአብሔር ሰምቶ ማስተላለፍ አለበት። ቀጥሎ ያለው ደግሞ አሜን ብቻ መቀጠል ነው ያለብን እንጂ ይሄ "don't tell me" የሚባልበት ቦታ አይደለም። መደማመጥ ይሄ አካሉ ነው የስርዓቱ። አሁን የሚያስተምሩን ሰዎች፣ የሚመክሩን ሰዎችም እየጎደሉ ያሉት በቃ የሰው privacy የሚለው ነገር እኛ church ም ውስጥ ገብቷል። አይደለም? አይመከርም፣ አይገሰጽም። ምክንያቱም provoke እናደርጋለን። ሰው react ሊያደርግ ይችላል። Reaction ከኛ የሚጠበቁ reaction አሜን ማለት ብቻ ነው። ግሳጼውና ትምህርቱ መጀመሪያ ምንጩ ከእግዚአብሔር መሆኑ ካወቅን፣ ከተረዳን አሜን ማለት ነው እንጂ reaction፣ ሌላ reaction አያስፈልግም። ሌላ reaction ይጎዳናል። እግዚአብሔር ነገሮች የሚያደርገው እንደዛ ነው። እግዚአብሔርን አሜን ነው እንጂ የምንለው ለምን አንለው። አገልጋዩም ተገልጋዩም ሁላችንም አገልጋዮች ነን። በዛ መንፈስ ውስጥ ነው የምንሆነው። Nobody is boss. Nobody is boss. በእግዚአብሔር መንፈስ የሚደረገውን ነገር በዛው መንፈስ ማስተናገድ አለብን። ሁለት የተለያየ መንፈስ አይኖርም። ታች ሌላ፣ ላይ ሌላ የሚባል የለም። የመንፈስን flow፣ የመንፈስን አንድነት ለመጠበቅ በዛ መንፈስ ውስጥ እንድንንቀሳቀስ ሁላችንም ዓላማችን ደግሞ አንድ ነው። ምንድን ነው? ወንጌልን ማድረስ ነው። ሰዎች መዳን አለባቸው። ሰዎች ቶሎ መዳን አለባቸው። ሰዎች ሁሉ እንዲድኑ የሚፈልግ አምላክ ነው የምናመልከው። እኛም ይሄ ነው፣ ሌላ አጀንዳ የለንም። እኛም ሰዎች ሁሉ እንዲድኑ ነው የምንፈልገው። በቃ አጀንዳችን አንድ ከሆነ፣ የእግዚአብሔር አጀንዳ አንድ ከሆነ፣ የአገልጋዩ አጀንዳ አንድ ከሆነ፣ ሁሉም ሰው አጀንዳው አንድ ከሆነ I don't think የተለያየ page ውስጥ የምንሆን አይመስለኝም። ጌታን ለማሳየት ስናስብ አጀንዳችን አንድ ነው። ያን እንድናደርግ እግዚአብሔር ይርዳን። ጨርሻለሁ። እናመስግን።